ከእስር የተፈቱት አቶ አንዳርጋቸው ጽጌ ነጻ ከወጡ በኋላ በቤተሰቦቻቸው መኖሪያ ከተደረገላቸው ሞቅ ያለ አቀባበል ባሻገር ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በጽህፈት ቤታቸው ተገናኝተው ከአንድ ሰዓት ተኩል በላይ መወያየታቸውን ለቢቢሲ ሃርድ ቶክ ተናግረዋል። አቶ አንዳርጋቸው ከጠቅላይ ሚኒስትሩ ጋር ስላደረጉት ውይይት ለየትኛውም የሀገር ውስጥ የውጭ መገናኛ ብዙሃን ሳይናገሩ ቆይተው ለቢቢሲ አንዳንድ ጉዳዮችን አንስተው አብራርተዋል። አቶ አንዳርጋቸው ጠቅላይ ሚኒስትር ከተለያዩ ተፎካካሪ ኃይሎች ጋር ምን አይነት እርምጃ ለመውሰድ ስለማሰባቸው እንደገለጹላቸውና በዚህም በጠቅላይ ሚኒስትሩ ንግግር እምነት እንዳደረባቸውም ገልጸዋል። ጠቅላይ ሚኒስትር አብይ በኢህአዴግ ውስጥ የእርሳቸውን መፈታት የማይፈልጉ ግለሰቦች እንደነበሩ እንደነገሯቸውና እርሳቸው ግን ልቀቁት አለበለዚያ ስልጣኔን እለቃለሁ በማለት እንደተከራከሩ እንደነገሯቸው አስረድተዋል። ጠቅላይ ሚኒስትሩ ለእርሳቸው መለቀቅ ያላቸውን ስልጣንና ኃላፊነት አደጋ ላይ መጣላቸውን መስማታቸው ለመቀራረባቸው አንድ ምክንያት እንደሆነ አቶ አንዳርጋቸው ተናግረዋል። እነዚህ የሚኒስትሩ ትክክለኛ ቃላት ናቸው፣ ደግሞ ማምናቸዋለሁ። ምክንያቱም በግንባሩ ውስጥ የኔም መፈታት በተመለከተ ሊገጥማቸው የሚችለውን ተግዳሮት አውቃለሁ ሲሉ ከቢቢሲ ሃርድ ቶክ ጋር ባደረጉት ቆይታ ገልጸዋል።